በዛ ሀገር በእውቀታቸው የፈጠኑ፣ በእድገታቸው የደነቁ፣ መልካቸው የሚያምሩትን ነገ ተስፋ የሆኑ ልጆችን ሰብስቦ ወሰደ። የራሳቸው ከሆነ ቤት አውጥቶ ሲያመጣቸው ለዚህ ህዝብ ግን ማለዳ ላይ ኪዳን አለ። ምን የሚል? ከአባት ቤት ከዘር ማንዘሮች ተለይተህ ውጣ፣ ወደ እኔ ወደማሳይ ምድር፣ እዛ ጋር መጥቼ ምን እላለሁ? አከብርሃለሁ ብሏል እግዚአብሔር። ኢያሱ መጽሐፍ ላይ ሄዳችሁ ስታነቡ የእግራችሁ ጫማ የረገጠውን ምድር አለ ለአንተና ለዘርህ አወርሳለሁ። ህዝቡ የራሱ ሀገር በነበረበት ጊዜ የስልጣን አመራር እውቀት የለው። ይህ ህዝብ ስልጣን የጀመረው በግብፅ ምድር ነው። የጀመሩበት በገቡበት ሁሉ ተራ ሆኖ የሚኖሩ ሳይሆን ገዢ ሆኖ የሚኖሩ ናቸው። ሀገር የሚባለው ነገር ከመመስረቱ በፊት የእስራኤል ልጆች ንግስና እየተማሩ ነው። እግዚአብሔር የሚታይ ነገር ሳያሳይ የሚታይ ነገር እየሰጠ ነው። ይህ ህዝብን እግዚአብሔር የረሳ እያስመሰለ ከፊት የሚያስቀድመው ህዝብ ነው። የተጣለ እያስመሰለ አቻካዲያ ዛሬ እናገራለሁ። አንድ ሰው መልእክት አለኝ ባካችሁ። ከዛሬ ማለዳ ጀምሮ ወደ ዋና ቦታ ትደርሳለህ። የምትነካው፣ የምትገፋው፣ የምትጠላው ተራ ስለሆንክ አይደለም። ይሄ season ያንተ ስለሆነ፣ ይህ ዘመን ያንተ ስለሆነ ዛሬ ማለዳ እናገራለሁ። ከተራነት ወደ ተረኛነት፣ ወደ ድርሻ፣ ወደ ከፍታ በዚህ ማለዳ ትወጣለህ። መጣችና እንደዚህ አለች። ንጉሥ ሰለሞን አለ በሀገሬ ከሰማሁት ይልቅ አለ መጥቼ በዓይኔ ያየሁት ይበልጣል አለችና እግዚአብሔር እስራኤልን እንደወደደ አውቄያለሁ አለች። በእስራኤል ዘንድ እግዚአብሔር አንተን አለ ሳይሆን ህዝቡን ነው የወደደው። ህዝቡን ስለወደደ ወንበር ላይ አስቀምጧት እዚህ ጋር መጣና እንደዚህ አለ፣ ከሰለሞን የሚበልጥ እግዚአብሔር እንደዚህ አለ፣ አንተ ገዢ ነህ አለ። እንዴት ስል እነዚህ ታላላቆች የሚመስሉ የሚቆጠሯል ማን ስል ታላቅ ወንድም፣ ታላቅ ወንድም፣ ታላቅ ወንድም አለና እና ስላት 10ሩ ይታዩሃል አለ። አዎ። ከዛ ቀጥሎ ያለው 11ኛው 12ኛው ይታያል። አዎ። እሱን ትጨምቅና እና ታላላቆችን ታናናሾችን እንዲገዙ የማደርግበትን ቅባት ነው እሰጣለሁ። ተራ ሰውን ተረኛ ሆኖ ነው። ዛሬ መልእክት አለኝ። የተሸፈኑ ሰዎች የሚገለጡበት ማለዳ ይሆን። እንዲህ ይላል ምዕራፍ 1 ቁጥር 8፣ ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦችን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። ይህን መጽሐፍ እነዚህ ከይሁዳ ነገድ የሆኑ ለንግስና የሚፈለጉ ይሁዳ ንጉሥ ኢዮአቄም በነገሰበት በሶስተኛው ዓመት የባቢሎን ንጉሥ ኢየሩሳሌምን በማረከበት ወይም ወጣቶችን እየሰበሰበ ነገ ንግስና ላይ ሊቀመጡ የሚችሉትን፣ በአእምሮ የበለጸጉትን፣ ከመሳፍንት ወገን የሆኑትን ወይም ከነገስታት ወገን የሆኑትን፣ በዛ ሀገር በእውቀታቸው የፈጠኑ፣ በእድገታቸው የደነቁ፣ መልካቸው የሚያምሩትን ነገ ተስፋ የሆኑ ልጆችን ሰብስቦ ወሰደ። ምን የሆኑትን? ነገ ተስፋ ለሀገር የሆኑ ልጆችን ሰበሰበና ወደ ራሱ ግዛት አምጥቶ በማያውቁት ቋንቋ ትምህርት ቤት አስገባቸው። በሚያውቁት ቋንቋ ሳይሆን በማያውቁት ቋንቋ፣ ከቤተሰባቸው፣ ከሀገራቸው፣ ከወገናቸው የራሳቸው ከሆነ ቤት አውጥቶ ሲያመጣቸው ለዚህ ህዝብ ግን ማለዳ ላይ ኪዳን አለ። ምን የሚል? ከአባት ቤት ከዘር ማንዘሮች ተለይተህ ውጣ፣ ወደ እኔ ወደማሳይ ምድር፣ እዛ ጋር መጥቼ ምን እላለሁ? አከብርሃለሁ ብሏል እግዚአብሔር። ሰውየው ሲያወጣቸው ለውርደት ነው፣ ቃሉ ግን እየተከተላቸው ነው። ዛሬ ቃል አለኝ። እንደ ተራ እያወጣችሁ ግን እግዚአብሔር የተናገረው ቃል ይከታተላችኋል። አወጣጡ የውርደት ነው፣ ቃሉ ግን የከበረ ነው። አሜን ነው ወይ? ሌላው ደግሞ ኢያሱ መጽሐፍ ላይ ሄዳችሁ ስታነቡ የእግራችሁ ጫማ የረገጠውን ምድር አለ ለአንተና ለዘርህ አወርሳለሁ፣ የእናንተም ይጠበቃል፣ እግራችሁ የሚቆም አይደለም የሚል ማለዳ ላይ ትንቢት አላቸው። እግራችሁ የሆነ ቦታ ላይ ረግቶ የሚቀመጥ አይደለም። እናንተ የምትሄዱ እንጂ የምትቆሙ አይደላችሁም። በገባችሁበት ሁሉ እናንተ ላይ እንትን ምን አስቀምጫለሁ? አለቅነትን አስቀምጫለሁ። ዛሬ ማለዳ መልእክት አለኝ። እግዚአብሔር በእናንተ ላይ ያስቀመጠው authority በገባችሁበት ይታያል። Hey, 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 hey! ታውቃላችሁ፣ ህዝቡ ስልጣን የጀመረው በሀገሩ ሳይሆን በምርኮ ሀገር ነው። ህዝቡ የራሱ ሀገር በነበረበት ጊዜ የስልጣን አመራር እውቀት የለውም። ይህ ህዝብ ስልጣን የጀመረው በግብፅ ምድር ነው። የጀመሩበት በገቡበት ሁሉ ተራ ሆኖ የሚኖሩ ሳይሆን ገዢ ሆኖ የሚኖሩ ናቸው። በጴጢፋራ ቤት ሲገባ እንደ ተራ ነው የገባው። ሲቆይ ግን ገዢ ነው የሆነው። ይህ ህዝብ በገባበት ሁሉ ተገዢ የሚሆን ህዝብ አይደለም። በገባበት ሁሉ አለቅነት የሚከተለው ህዝብ ነው። በገባበት ሁሉ ይህ ህዝብ ይዞ የሚሄደው ጣዖት የለውም። ይዞ የሚሄድ ገንዘብና ወርቅ ሰራዊት የለውም። ይዞ የሚሄድ ግን የማይሻር የማይለዋወጥ ቃል ያለው ህዝብ ነው። ዛሬ ማለዳ መልእክት አለኝ። ይህ ቃል በገባህበት እየገባ ይሰራልሃል። እናንተ ሰዎች፣ ይህ ህዝብ ገንዘብ የለውም፣ ግን ቃል አለው። እኔ ገንዘብ የሚባል ነገር የለኝም፣ ግን ቃል አለኝ። በቃል ውስጥ ግን ገንዘብ አለኝ። ታውቃላችሁ፣ ህዝብ ለሌለው ህዝብ እግዚአብሔር ንግስና የሚያስተምረው ህዝብ ነው። ታውቃላችሁ፣ እስራኤል የሚባል ህዝብ እንደ ህዝብ ከመቋቋሙ በፊት የእስራኤል ልጅ ንጉሥ ሆኗል። ሀገር የሚባለው ነገር ከመመስረቱ በፊት የእስራኤል ልጆች ንግስና እየተማሩ ነው። እግዚአብሔር የሚታይ ነገር ሳያሳይ የሚታይ ነገር እየሰጠ ነው። ይገባችኋል? ማውራ ነገር የሚታይ ነገር የለም፣ የሚታይ ነገር ግን ይሰጣችኋል። የሚቆጠር የለም፣ ግን የተቆጠረ ህይወት ይሰጣችኋል። ታውቃላችሁ፣ የሚነኳችሁ ተራ ስለሆናችሁ አይደለም፣ ተረኛ ስለሆናችሁ ነው። አማርኛው ግልጽ ነው። የሚነኳችሁ ተራ ስለሆናችሁ አይደለም፣ ተረኛ ስለሆናችሁ ነው። አረ ልናገር፣ ማላይ ልናገር። የምትነካው፣ የምትገፋው፣ የምትጠላው ተራ ስለሆንክ አይደለም። ይሄ season ያንተ ስለሆነ፣ ይህ ዘመን ያንተ ስለሆነ ዛሬ ማለዳ እናገራለሁ። ከተራነት ወደ ተረኛነት፣ ወደ ድርሻ፣ ወደ ከፍታ በዚህ ማለዳ ትወጣለህ። አጠገብ ያለው ነካ አድርገው፣ ተረኛ እንጂ ተራ አይደለሁም በለው እባክህ። ንገረው፣ ንገረው፣ ተረኛ እንጂ ተራ አይደለሁም በለው እባክህ። ታውቃላችሁ፣ እኛ በልጅነታችን ቦኖ ሄደን ውሃ እንቀዳለን። ቦኖ ሄደን ውሃ እንቀዳለን። የምንቀዳው ዘለን አይደለም፣ ተሰልፈን ነው። የተዘናጋ ካለ ግን ታልፋለህ። የረሳ ካለ ታልፋለህ። ይህ ህዝብን እግዚአብሔር የረሳ እያስመሰለ ከፊት የሚያስቀድመው ህዝብ ነው። የተጣለ እያስመሰለ አቻካዲያ ዛሬ እናገራለሁ። አንድ ሰው መልእክት አለኝ ባካችሁ። ከዛሬ ማለዳ ጀምሮ ወደ ዋና ቦታ ትደርሳለህ። ቁጭ በሉ። ታውቃላችሁ፣ መናኸሪያ ላይ የተደረደሩ መኪኖች ተራ ሆኖ ሳይሆን ተራቸውን እየጠበቁ ነው። እናንተ ሰዎች ደረጃ 1፣ ደረጃ 2፣ ደረጃ 3 አለው መኪና። እናንተ ሰዎች ደረጃ 1፣ ደረጃ 2፣ ደረጃ 3ቶች በተራቸው ነው የሚጭኑት። ያለ ተራቸው አይጭኑም። ተራ ስለሆነ፣ ደረጃ 3 ስለሆነ፣ ተረኛ ስለሆነ ነው የተቀመጠው እንጂ ተራ ስለሆነ አይደለም። ደረጃው የወረደ እየመሰለ ተራው በሚደርስበት ጊዜ ደረጃ 1 ደረጃ 3ን ይጠብቃል። ዛሬ መልእክት አለኝ። እንደ ተራ ነገር የተቀመጣችሁ ሰዎች ቀጣይ season ላይ የእናንተ ከፍታ በእጃችሁ ይገባል። ምን ለማለት እንደሆነ ልንገራችሁ። በእግዚአብሔር ቤት አንደኛ ደረጃ ተብሎ የተቀመጡ ሰዎች አሉ። ሁለተኛ የተባሉ አሉ። ሶስተኛ የተባሉ ሰዎች አሉ። ሶስተኛ የሆናችሁ ሰዎች ተረስታችሁ አይደለም፣ ተራችሁን እየጠበቃችሁ ነው። እፎል ይገባችኋል? አማርኛ እያወራ ያለው ግልጽ የሆነ መልእክት ነው እያወራችሁ ያለሁት። በእግዚአብሔር ቤት major 1፣ major 2፣ major 3 አሉ። አዎ። እነ major 1 ስለቀደሙ እነ major 2 ስለተረሱ እንዳይመስልህ፣ ተራቸውን እየጠበቁ ነው። Major 3 ግን የሚበልጥ ክብር አለው። መጣችና እንደዚህ አለች፣ ንጉሥ ሰለሞን አለ በሀገሬ ከሰማሁት ይልቅ አለ መጥቼ በዓይኔ ያየሁት ይበልጣል አለችና እግዚአብሔር እስራኤልን እንደወደደ አውቄያለሁ አለች። በእስራኤል ዘንድ እግዚአብሔር አንተን አለ ሳይሆን ህዝቡን ነው የወደደው። ህዝቡን ስለወደደ ወንበር ላይ አስቀምጧል። እዚህ ጋር መጣና እንደዚህ አለ፣ ከሰለሞን የሚበልጥ ተረኛ ሆኖ፣ ተራ ሰውን ተረኛ ሆኖ ነው። ዛሬ መልእክት አለኝ። የተሸፈኑ ሰዎች የሚገለጡበት ማለዳ ይሆን። ልናገርባችሁ፣ እጆቻችሁ ስጡ። ዛሬ ማለዳ እንደዚህ ልበላችሁ፣ ከዚህ ማለዳ ጀምሮ አትነካካም፣ ግን ትደርሳለህ። እሆል ህዝቡ ኪዳን ያለው ህዝብ ነው፣ ሂሳብ ያለው ህዝብ አይደለም። እና ይሄ ህዝብ ማለት ነው ሀገር ሳይኖረው ነው ስልጣን የጀመረው። ሀገር ሳይኖር ገዢ መሆን አትችልም። ሀገር የላቸውም። 70 ቤተሰብ ነው ያለው። 70 ቤተሰብ ከነአንን ገብቶ አልወረሰም። ከነአንን መልቀቅ ያለበት ህዝብ ከነአንን አልለቀቀም። ግን ገና ስደተኛ ሆኖ ከምርኮ ምድር ወጥቶ በሰው ቤት 21 ዓመት ቆይቶ፣ ዮሴፍ በመንገድ ላይ አይደለም የተወለደው፣ በምርኮ ምድር በተማረከበት አባቱ ቤት ሳይሆን አማቹ ቤት በሚሰራበት በአሽከርነት ዘመን ነው የተወለደው ዮሴፍ።
አንዳንድ ጊዜ እየለፋችሁ የተወለዱ ልጆች የተጠሉ ልጆች እንዳይመስላችሁ፣ ተራቸውን እየጠበቁ ያሉ ልጆች ናቸው። ዛሬ ልናገር፣ ተወልዳችሁ የተሸፈናችሁ የመገለጥ ዘመናችሁ መጥቷል። እና እግዚአብሔር ታውቃለህ፣ ዮሴፍን ከወጣ በኋላ መጣን እንደዚያ ራእይ ያሳየው፣ ገዢ ነህ፣ አለቃ ነህ፣ መሪ ነህ አለው። የሚመራ ህዝብ በሌለበት ግን መሪነትን የሚሰጥ እግዚአብሔር። ምን አይነት እግዚአብሔር! የሚመራ ህዝብ የለም፣ ግን የመሪነት ቅባት ሰጥቷል። ዞር ብለህ ብታይ 12 ሰው ምን አድርገህ ትመራለህ? 12 ሰው አይመራም። አጠቃላይ ቤተሰቡ 70 ቤተሰብ ነው። 70 ቤተሰብ ላይ ገዢ መሆን አይቻልም። ታላቅ ነው መሆን የሚቻለው። ታላቅ ደግሞ ሮቤል አለ። ሮቤል ካበላሸ ይሁዳ አለ። በየትኛው መንገድ መጥተህ ገዢ ትሆናለህ? ለዛውም 11ኛ ልጅ ሆነ የለም፣ አይቻልም። መንገዱ አይፈቅድም። እግዚአብሔር እንደዚህ ያለ አንተ ገዢ ነህ አለው። እንዲህ ስል እነዚህ ታላላቆች የሚመስሉ የሚቆጠሯል። ማን ስል ታላቅ ወንድም፣ ታላቅ ወንድም፣ ታላቅ ወንድም አለና እና ስለ 10ሩ ይታዩሃል አለ። አዎ። ከዛ ቀጥሎ ያለው 11ኛው 12ኛው ይታያል። አዎ። እሱን ትጨምቅና እና ታላላቆችም ታናናሾችም እንዲገዙ የማደርግበትን ቅባት ነው የምሰጣለሁ። እግዚአብሔር ሲያከብር ማለት ነው ከፊት ያለውን ብቻ አይደለም የሚያስገዛልህ፣ ከኋላ የሚመጣን ትውልድ ጭምር ነው የሚያስገዛ። ዛሬ መልእክት አለኝ ባካችሁ፣ መካከል ላይ ቁጭ ብላችሁ ምንድን ነው ለምትሉ፣ እግዚአብሔር ከኋላ የሚመጣውንም ከፊት የሚመጣውንም የምትመራበትን፣ የምትገዛበትን፣ የምትሰራበትን anointing ባንተ ላይ ያፈሳል። ስለዚህ ዮሴፍ ይሄን ሲያይ ከዛ ሲታይ ቤተሰብ የሚያሰነጥል አይደለም፣ የሚገል ቤተሰብ ነው። ምቀኛና ሸረኛ በበዛበት እግዚአብሔር መስራት ከጀመረ አንተ ምን አገባ? አጠገብ ያለው ነካ አርገውና ተራ ሰው አይደለህም ተረኛ እንጂ በለው። ንገረው፣ ተራ ሰው አይደለህም ተረኛ እንጂ በለው። ታውቃላችሁ፣ እድል አልተመቻቸም ማለት እግዚአብሔር ትተዋል ማለት አይደለም። አላችሁ። ዛሬ ማለዳ መልእክት አለኝ። በ6 ወር አትወለድም፣ በ7 ወርም አትወለድም። በ7 ወር የተወለደ ጭንጋፍ ይባላል። እኔ ጭንጋፍ ይላል ሐዋርያው ጳውሎስ። የ7 ወር ልጅ ነኝ እያለ ነው። ጭንጋፍ አትባልም፣ ልጅ ነው የምትባለው። 9 ወር ላይ ስትወለድ ግን ስም ነው የሚወጣልህ። ለምን ቢባል ጊዜን ሳትጠብቅ ሳይሆን ጊዜን ጠብቀህ ስለመጣ። ያለ ጊዜ የመጣ ሰው ማሞቂያ ነው የሚገባው። እግዚአብሔር ሊያሞቃችሁ አይደለም የሚፈልገው፣ ሊገልጣችሁ ነው የሚፈልገው። አልገባችሁም? በቃ እግዚአብሔር ማሞቂያ አይደለም የሚከታችሁ። እየገባችሁ ነው ወይ? እግዚአብሔር ማሞቂያ አይደለም ሊያቆያችሁ የፈለገው፣ ሊገልጣችሁ ነው የፈለገው። በ7 ወር የተወለደ ማሞቂያ ይገባል። በ8 የተወለደ ማሞቂያ ይገባል። በ9ኛ የተወለደ ግን ማሞቂያ ይገባል። የወለደች እናት ልጇን አቅፋ ወደ ቤቷ ነው የምትሄደው። ታውቃለህ፣ ሰዎች ሁሉ አበባ ይዘውልህ የሚመጡት የ7 ወር ስትወልድ ሳይሆን የ9 ወር ስትወልድ ነው። በዚህ ወር መልእክት አለኝ። ለዘመናት የተደበቀ በረከት ይከተልሃል እባክህ። አጠገብ ያለው እግዚአብሔር አንተን ማሞቂያ የማቆየት ፕሮግራም የለውም በለው። ንገረው እባክህ፣ ማሞቂያ የማቆየት ፕሮግራም የለውም። እግዚአብሔር incubator ነው የሚባለው። Incubator፣ አዎ፣ incubator ማለት መፈልፈያ ማለት ነው። ትክክለኛ ባልሆነ መንገድ እግዚአብሔር አንተን ሊገልጥ አይፈልግም። እግዚአብሔር incubator የለውም። ማሞቂያ ላይ አስቀምጦ አንተ እንቁላል አይደለም፣ በ21 ቀን የእናትነትን ሙቀት ሳታገኝ በማይረባ መንገድ እንድትወለድ አይፈልግም። እግዚአብሔር እንደዚህ ያለ እኮ ታውቃለህ፣ ይተከላል፣ ይኮተኮታል፣ ያጠጡታል። የሚያሳድገው ግን ማን ነው? መልእክት አለ። በማህፀን ያሳደገ እግዚአብሔር አውጥቶ አይገልም። ወይኔ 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 ወይኔ! አንተ በማህፀን ያሻገረህ እግዚአብሔር፣ በማህፀን ያስመለጠ እግዚአብሔር አንተ አሁን አይገልህም። እባክህ ቶሎ ልጨርስ። አጠገብ ያለው ያዝ አድርገውና እግዚአብሔር ማሞቂያ የለውም በለው። ንገረው፣ ንገረው፣ እግዚአብሔር ማሞቂያ የለውም በለው። አዎ፣ እግዚአብሔር ማሞቂያ የለውም። መኖሪያ አለ። የዘላለም አምላክ እግዚአብሔር ነው እንጂ ማሞቂያ አይደለም። እግዚአብሔር ማሞቂያ የለውም፣ ማኖሪያ ነው ያለው። በዚህ ማለዳ እንዴት ነው የምኖረው ለምትለው እስከ ዛሬ እንዴት ኖርክ? እጅህን ስጠኝ ልባርክ። እንደ ተራ በገባህበት ቦታ ላይ እግዚአብሔር በክብር ያስነሳ። ቶሎ ልጨርስሽ።
ሌላ ቦታ ሄድኩኝ እና እነዚህ የተማረኩ የይሁዳ ልጆች፣ ይኸው ልጨርስ። እነዚህ የይሁዳ ልጆች ተማርኮ የሄዱት ወጣቶች ናቸው እና ትምህርት ቤት ሲገቡ ቋንቋ አያውቁም፣ ግን መንፈስ አለባቸው። ታውቃለህ፣ መንፈስ ከቋንቋ በላይ ነው። ጎበዝ የእንግሊዝኛ ተናጋሪ ብትሆን፣ ጎበዝ የወላይተኛ ተናጋሪ ብትሆን፣ ጎበዝ የአማርኛ ተናጋሪ ብትሆን motivator ነው የምትሆን። ታውቃለህ፣ ቋንቋ መቻል አገልጋይ አያስደርግም። መንፈስ ቅዱስ አንተ ላይ ሲመጣ ግን ደካማውን ብርቱ ነው የሚያደርገው። ለዛ እኮ ነው መንፈስ ገባብኝ አለ በእግሮቼ። ከዛ እንዳለ የምናገርህን ምን ትላለህ? ትናገራለህ። ፊታቸውን አይተህ እንዳትፈራ፣ እንደዚህ ያሉ ናቸው፣ የተጨማደዱ ናቸው አሉ እና እንዳትፈራቸው አለ እና እኔ ካንተ ጋር እሆናለሁ። በዚህ ማለዳ መልእክት አለኝ በጌታ በኢየሱስ ስም። ፊታቸው ወደ ተጨራመቱት እየላከ በክብር ይገልጣል። ይ ለማን ልናገር? ቬላታ ካፕራሃዲያ ሺካዳ ሀባ። በዚህ ማለዳ እንደዚህ ይሆናል። እግዚአብሔር አምላክ ባንተ ህይወት ላይ ታይቶ የማይታወቅ ንግግር ያደርጋል። አጠገቤ ያለው ተራ አይደለውም ተረኛ እንጂ በለው። ንገረው፣ ተራ አይደለውም ተረኛ እንጂ በለው። አሁን ችግር የሆነ እኮ ተረኛው ተረኛ መሆን ስላቃተው ነው። አሁን በቤተ ክርስቲያን ሰልፍ፣ ውጊያ፣ ጦርነት የበዛው ተረኛ መሆን ሰው አቅቶታል። ተራው የኔ ነው ይላል። ያለ ተራክ ተረኛ ልትሆን አትችልም። ካለዛ ማሞቂያ ነው የምትገባ፣ ማሞቂያ ነው። ለዛ እኮ ነው አገልግሎታቸው ዘመን አጭር የሆነው። ያለ ጊዜ ጊዜ ነው ካልክ አስብ እስኪ፣ በ19ኛው ቀን እንቁላል እፈለፈላለሁ ቢል ምንድን ነው የሚሆነው? ምን አልከኝ? ምንድን ነው የሚሆነው? እስኪ በህይወት ነው የሚወለደው? ገና እንደዚህ ብሎ ገና ምንም የሌለው ይፈሳል። ደም ነው የሚፈሰው። ጊዜው የደረሰ ቀንስ፣ በነገራችን ላይ የእናት አስተዋጽኦ አያስፈልግም። የተራ ጊዜ፣ የተራው ጊዜ እናትየው ብትረሳው እሱ ይላል። ታውቃለህ፣ ምልክት እግሩ ላይ አድርጎ ይወጣል እንጂ ሞቶ አይቀርም። እኔ እያልኩ ያለሁት ይሄ ነው። እግዚአብሔር የተናገረ የትንቢት ቃል ካለ ሞት አትቀርም። አንተ ተበልታ አትቀርም። ዛሬ ልናገር እንደዚህ ልበላችሁ፣ ለተረኛዎች፣ ተራ ጠብቃችሁ ላላችሁ በዚህ ወር እንደዚህ ይሆናል። እግዚአብሔር አምላክ shift ያደርጋል። አጠገብ ያለው እንደዚህ በለው፣ ነገሩ ይቀየራል በለው። ኩል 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 ነገሩ ይቀየራል በለው። አንድ በረከት ልባርካችሁ፣ ስጡኝ እጆቻችሁን። እግዚአብሔር በቤተ ክርስቲያን ውስጥ አስቀምጦ ወረኛ አያድርጋችሁ። እጅ ስጡ፣ ልባርካችሁ። እኔ እንደዚህ የወረኛ ዘመን አጭር ነው። እኔ አይደለም ያልኩት። የወረኛ ዘመን አጭር ነው። ወረኛ አይከብርም፣ ወረኛ አይገለጥም፣ ወረኛ አይከፈትለትም፣ ወረኛ አይሳካለትም። ወረኛ በጭራሽ አይሳካለትም። እንደዚህ ይላል ወረኛ ይላል የሳኦልን ሞት ይላል የሳኦልን ሰገባ ይዞ መጣና እንደዚህ አለ። ወረኛ ወደ ዳዊት መጣና ዳዊት አለ እነዚህ ሳኦል ሞቷል፣ ዮናታን ሞቷል፣ እንዴት አወቅ ስል ገደልኩታል፣ ግደሉታል። የወረኛ ዘመን አጭር ነው። የወረኛ ዘመን አጭር ነው። በወሬ ተረኛ መሆን አትችልም። በወሬ ተረኛ አንተ ስላሽቃበጥክ ተረኛ አትሆንም። ዛሬ ውሰዳት ጠጣ። ስላሽላላ ማለት ነው። ስለተሽቆጠቆጥ ሄደ እግር እግር ላይ ስለወደቅ ተረኛ አትሆንም። የተጣሉ የሚመስሉ ግን ታች ያሉ ተረኛ የሆኑ ሰዎች በዚህ ወሬ ወደ ስፍራቸው ይወጣሉ። በእግዚአብሔር ቤት ወረኛ ሳይሆን መልእክተኛ ነው የሚያስፈልገው። እፎል በእግዚአብሔር መንግስት ላይ ወረኛ ሳይሆን መልእክተኛ ነው የሚያስፈልገው። እኔ ለመልእክተኛ መልእክት አለ። ለመልእክተኛ መልእክት አለ። በዚህ ወር እንደዚህ ይሆናል። የወረኞች መርሽ ወደ ኋላ ሲገባ፣ የመልእክተኞች መርሽ ወደፊት ይገባል። ታውቃላችሁ፣ ወረኛ ተረኛ አይደለም፣ ወረኛ ነው። እኔ ልንገራችሁ፣ ወረኛ መጣ፣ ለኢዮሳፍጥ ሀገር መከበብን ነገረው። ወረኛ አሸበረው፣ አስደነገጠው። ኢዮሳፍጥ ግን እንደዚህ አለ፣ እኔ ወሬ አይደለሁም አለ፣ ተረኛ ነኝ አለ። እና ስል በእግዚአብሔር በአዲሱ አደባባይ ላይ ጾም ጸሎት አውጃለሁ። እግዚአብሔር ከወረኞች ጋር ሰርቶ ያ ወረኛ አወራ ይላል እንጂ ስሙ የለም፣ የጸሎት ህብረት ላይ የለም፣ አልተሳተፈም። ወረኞች ጉዳችሁ ፈላ። እግዚአብሔር በክብር ቀን ቦታ ያሳጣችኋል። እጅ ስጡ። እግዚአብሔር ለመልእክተኞች እንጂ ለወረኞች ቦታ የለው። አንሳ እባክህ፣ ውሸቴን አይደለም፣ እውነት ነው እያወራ ያለው። እንኳን እግዚአብሔር አንተ ወረኛ መሆኑን ሰውየውን ከነቃ እንደዚህ ነው የምታደርገው። አይጭ መጣሁን ትላለህ። አንተ እንኳን ትጸየፈዋለህ አይደለም እግዚአብሔር። አንሳ። ወረኛ ማለት ምን ማለት እንደሆነ ልንገራችሁ። በወንድማማቾች መካከል ጠብን የሚዘራውን አለ ያኛው ነፍሴ ምን ትለዋለች? ታዲያ ወረኛ እግዚአብሔር ይወዳል? ቦት ያስያንጋ ልባርካችሁ በዚህ ማለዳ። እግዚአብሔር አምላክ ወረኛ ከሆናችሁ ከዛሬ ጀምሮ የወሬ መንፈስ ከእናንተ ላይ ይውሰደው። እኔ ምንም አላልኩም። እንኳን በእግዚአብሔር መንግስት በመንግስት ዘንድ ራሱ ወረኛ ቦታ የለውም። አይደለም በእግዚአብሔር መንግስት። ደጉ ካዛ ወይም ቴዎድሮስ፣ አጼ ቴዎድሮስ አንድ ወረኛ ሲያወራ እንደዚህ አለ። ተው በቃ ይቅር፣ ምን ያደርግልኛል? ድሮ ስለ ቴዎድሮስ ስለ ጻፍኩ ትንሽ አውቃለሁ። ስለ አጼ ቴዎድሮስ ስለ ጻፍኩና እንደዚህ እንደዚህ አለ። በሸዋ የተነሳ ንጉስ አለ እንኳን ሀገር ሊመራ አጥር ለማጠርም አቅም የለውም። እሱ የሚጠፋው አለ በመሳሪያ ሳይሆን አለ እና ስል ባጠና ነው። የሆነ ዘመን ላይ ደግሞ ንግስና ላይ ሲመጣ አስጠራውና ምን አልክ ያኔ ያለው በሉ አለ በአጠና ግደሉት። አዎ በአጠና ሀገር አይመራም ያልከው አሁን በአጠና ጥፋ አለው። እኔ መልእክት አለኝ፣ ወሬ ያጠፋል። ስለዚህ እንደዚህ ልበላችሁ፣ በይሁዳ መንግስት ላይ እግዚአብሔር አምላክ እነዚህን ሶስት ወጣቶችን ካከበረ፣ ከተዋረዱበት ከትቢያ ላይ አንስቶ ለንግስና ከተጠቀመ፣ በራሳቸው ባልሆነ ሀገር ላይ እውቀትና ጥበብን ከሰጣቸው፣ አንተ በእግዚአብሔር መንግስት ሆነማ አትከስርም። ባክህ በዚህ ማለዳ ልባርካችሁ። እግዚአብሔር አምላክ የተወሰደውን ምርኮ ባንተ ያስመልሳል። ከዛ እንደዚህ ይላል መጽሐፍ ቅዱስ ሲናገር እንደዚህ ይላል። እነዚህ የመጡ ተማሩ ይልና እግዚአብሔር አምላክ ይላል በጃንደረባ ፊት ምንን ሰጠው? ሞገስ ማለት ተቀባይነትን ነው። እግዚአብሔር ተቀባይነትን ይሰጣቸዋል። ሞገስ ማለት ግሩሜ ሲያወራ እንደዚህ ያለ ጎረም ሞገስ ቦርጭ አይደለም አለ። ሞገስ ምን አይደለም? ሞገስ ቦርጭ አይደለም አለ። ሞገስ ተሰሚነት ነው አለ። ዛሬ ማለዳ መልእክት አለኝ። እግዚአብሔር አምላክ አይሆንም በተባለ ስፍራ ላይ ተሰሚነትን ይሰጣቸዋል። ባካችሁ እጆቻችሁ ስጡኝ። እግዚአብሔር አምላክ ተሰሚነትን ይሰጣቸዋል። በመቀጠል ደግሞ በጃንደረባው ፊት ሞገስን ሰጠውና አንድ ነገር ነው የጠየቀው። በንጉስ መብልና መጠጥ እንዳይረክስ በልቡ ወሰነ ነው የሚለው። በጀማ ወሰነ አይልም። ውሳኔ የግል እንጂ የጋራ አይደለም። እግዚአብሔር ዓለም ላይ የምትወስነው ተመካክር አይደለም፣ ወስነ ነው የምታማክረው። ያልኖርክበትን አታኖርም፣ የኖርክበትን ነው የምታካፍለው። ስለዚህ እንደዚህ አለ፣ በልቤ ወስኛለሁ፣ መርከስ አልፈልግም፣ የንጉሱን መብልና መጠጥ አልጠጣም። ምግቡ ችግር ኖሮበት ሳይሆን የሚሰዋ ለጠንቋይ ነው፣ ወይም እዛ ለተቀመጡ ለጣዖታቶች ነው የሚሰጠው። ጣዖታቶች የማይበሉ ጣዖታቶች ፊት ይሰዋና በእነሱ ስም ይታረድና በእነሱ ፊት ከተደረገ በኋላ ነው ወደ ንጉሱ የሚመጣው፣ ከዛ ወደ ህዝቡ የሚደርሰው። ከዛ እንደዚህ አለ፣ እኔ ለእግዚአብሔር እንጂ ለጣዖት የተሰዋን የምነካ አይደለሁም አለ። እኔ ከማይበላሽ ከማይነካ ዘርና ወገን ነኝ። ዛሬ ማለዳ መልእክት አለኝ። እግዚአብሔር በምትበላ ሁሉ ይጠነቀቅልሃል። እባክህ። ከዛ እንደዚህ አለ እና ምን ታደርጋላችሁ ሲል ቆሎ ስጡን። በነገራችን ላይ እነ ዳንኤል እያለ ነው ቆሎ የጠየቁት። አንዳንድ ጴንጤ አለ አቶ ቆሎ እየበላ ለእግዚአብሔር ክብር ጾም ያለ እሱ ውሸት ነው። ዳንኤል ተጸይፎ ነው አቶ አይደለም። አቶና ተጸይፎ እኩል አይደለም። እግዚአብሔር የተጸየፍከውን እንጂ ያጣውን አይቆጥርልህም። አጠገብ ያለው ነካ አድርገውና እግዚአብሔር ያጣውን አይቆጥርም፣ የተጸየፍከውን ነው የሚቆጥረው በለው። ንገረው ንገረው፣ እግዚአብሔር ያጣውን አይቆጥርም በለው እባክህ። እግዚአብሔር የተጸየፍከውን ነው የሚቆጥረው በለው። ከዛ በንጉሱ መብልና መጠጥ እንዳይረክሱ ስንት ቀን አለ? 10 ቀን ስጠን አለ። ስንት ቀን? እናንተ ሰዎች በ10 ቀን ማለት ነው ምንም አይነት ምግብ በልተህ አያምርብህም። ምንም አይነት ምግብ ባትበላም አትከሳም። ችግሩ ያለው ከ10 ቀን በኋላ ነው። ዳንኤል ግን እንደዚህ ያለ በ10 ቀን ለውጥ ይታያል። መልእክት አለኝ። በእነዚህ 10 ቀናቶች እንደዚህ ይሆናል። በትዳር ላይ፣ በስራ ላይ፣ በቢዝነስ ላይ፣ በአገልግሎት ላይ፣ በትዳር ላይ፣ በአንተ ነገር ላይ እግዚአብሔር አምላክ ለውጥን ያመጣል። እጅን ስጠኝ እባክህ። እግዚአብሔር መናወጥን ሳይሆን ለውጥን ያመጣል። እኔ ብያችኋለሁ፣ እንደ ዳንኤል ተረኛ እንጂ ተራ አይደሉም። አጠገብ ያለው እንደዚህ በለው፣ ተረኛ እንጂ ተራ አይደለህም በለው። ኩል ለደ ተረኛ እንጂ ተራ አይደለህም በለው። ንገረው ድጋሚ፣ ተረኛ እንጂ ተራ አይደለህም በለው። ስለዚህ እንደዚህ አለ ዳንኤል፣ እንደዚህ ከ10 ቀን በኋላ ተራቸው ደረሰ። የንጉስን መብል፣ ጮማ፣ ጠጅ ከጠጡት ጋር ለመሰለፍ ሲመጡ እነ ዳንኤል ሲወጡ ይዘው የወጡት ገንዘብ ሳይሆን ክብር ነው። እነ ዳንኤልን ብልጫ ውስጥ ያስገባቸው የምግቡ አይደለም፣ የመጥራቱ ውጤት ነው። ዛሬ ማለዳ እንደዚህ ልበላችሁ፣ አሁን ምንም ላይኖርህ ይችላል። ቀጣይ season ላይ ግን እንደዚህ ይሆናል። እጅን አንሳ ልባርክ። ይሄ መጨረሻ ነው። ቬላዳ ካብራሃዳባ። ቀጣይ season ላይ እናንተ ቤት እንደዚህ ይሆናል። ከባድ የሆነ ጉብኝት ይሆናል። ልባርካችሁ። ከዚህ በኋላ አንሰህ ሳይሆን በልጠህ ትገኛለህ። ትንሽ ሆነህ ሳይሆን ትልቅ ሆነህ ትገኛለህ። አጠገብ ያለው እንደዚህ በለው፣ ቀጣይ በለው እባክህ፣ ጊዜክ በለው የውርደት አይደለም፣ የክብር ነው። ትላንት አባቴ ሲያወራ ሰምቻለሁ። እንደዚህ አለ፣ ይሄ 30 ለእናንተ 30 ይሆናል ብሎ፣ ለነገራችሁ 30 ይሆናል ብሎ። እጅ ስጡኝ። ታውቃላችሁ አይደል? አሮጌው በጀት ተዘግቶ አዲሱ የሚለቀቅበት season ነው። ያው ከዚህ ወር በኋላ አዲስ ባጀት ነው የምትበላው። አሮጌ አትበላም። አሮጌ ባጀት አይበላም። አሮጌ ባጀት አይነካም። ዛሬ ልናገርባችሁ ባካችሁ፣ አሮጌ ባጀት ከእናንተ ቤት ይዘጋ። ማጣት፣ ጉስቁልና፣ ሽባነት፣ መካንነት፣ ጭንገፋ፣ ግራ መጋባት፣ ስኬት ማጣት፣ ማበድ፣ የሆነ ብልሹ ብልሹ የሆነ ነገር ከዚህ ማለዳ ጀምሮ ከእናንተ ቤት ተዘጋ። አንድ ሰው ብድግ ብሎ እስኪ ተዘጋ ይበል እስኪ። ቁጭ በሉ። የመጨረሻ ልናገር። እንደዚህ ይላል፣ መንግስት የአሮጌውን ዓመት ሲዘጋ የአዲሱም ዓመት ባጀት የሚለቀው በየግላቸው እንጂ በጋራ አይደለም። እያንዳንዱ ሴክተር የራሱ ባጀት አለ። ምን ነው አኮረፋችሁ? በነገራችን ላይ የ2017 ዓመት ባጀት ያልበላችሁ እግዚአብሔር ባጀታችሁን በ negative አያሳልፈው። የምሬን ነው የምላችሁ። በየዓመቱ ባጀት አለ። ጤና ሚኒስቴር ለጤና የሚበጅተው በጀት አለ። መንገድና ትራንስፖርት የራሱ አለው። ምን ነው ማብራት ኃይል የራሱ አለው። ውሃ ልማት የራሱ አለው። ሁሉም የራሱ አለው። እያንዳንዱ ሴክተር እስከ ቀበሌ ድረስ እኮ ነው ባጀት ያለው። እግዚአብሔር እኮ ገና ስላልተወለዱ ልጆች ጭምር ነው ባጀት ያለው። እኔ እንደዚህ ልበላችሁ፣ የእናንተን ባጀት እስከ ዛሬ በ negative አልፎ ከሆነ በዚህ ዓመት ድርብ የሆነ በረከት ይምጣ። ቤተ ክርስቲያን ብልጽግና መስበክ አለባት። እጅን አንሳ። ይሄ ምቀኛ የሆነ spirit መጥቶ ነው እንጂ መጽሐፍ ቅዱስ ሲናገር በመካከላቸው አንድም ችግረኛ፣ አንድም እኮ ነው የሚለው፣ አንድም ችግረኛ አንሳ። እኛ ቤተ ክርስቲያን የችግር መንፈስ ዛሬ በዚህ ሮጦ ይሄዳል። አንሳ፣ ልባርክህ፣ ልናገርብህ፣ ታምናለህ? ባዶ መጥተህ ከሆነ ቀጣይ season ላይ አባቴ ሲናገር እንደዚህ ይላል፣ በራፍ ላይ መልአክ ይጠብቅሃል ይላል። አንሳ፣ በረከትን ያዘ፣ ስኬትን ያዘ ይል እንዴ ና አንተ። አንዱ የኔ በረከት ነው፣ ሁለተኛው የኔ ነው የሚል ሰው ይቀበል። በቅርብ ጊዜ እንደዚህ ይሆናል። በረከትን የያዘ መልአክ ደጅ ይመጣል። ይኸው prophet፣ ብልጽግና የያዘ መልአክ እንዳለ ሰው አያውቅም። ብልጽግና የያዘ መልአክ አለ። እሱ መልአክ የት እንደመጣ ልንገርህ። ለመጀመሪያ ጊዜ ለአሕዛብ ወገን የመጣው ኢሳይያስ መጽሐፍ ምዕራፍ 45 ላይ መልአኩ መጣ። መጣና ብልጽግና ሰዎች ሁሉ እንዳያዩ የተሸፈነውን ብልጽግና ለአንተ ግን እሰጥሃለሁ። ቀኝ እጁን ያዘ ይላል። ና አለው። የተሰወረ የተሸፈነ እገልጥልሃለሁ። እሱም ብቻ አይደለም አለ፣ እሰጥሃለሁ። አያችሁ፣ መዝገብ ነው በረከት። ስለዚህ መልአክ እጅ አለ። ያንተ መልአክ፣ በረከት የያዘ መልአክ ዛሬ እዚህ ጉባኤ መጥቷል። ልናገርባችሁ፣ አንተ ፈልገህ ያጣውን እኮ ነው። አንዳንዱ እኮ ጌታ በሚያውቀው company ፊቱ ላይ ቁጭ ብሎ ግን ተሸፍኖበታል። አንዳንዱ እኮ ቢሊየነር መሆን ያለበት፣ እኔ ልባርካችሁ፣ አንዱ እኔ ነኝ፣ ሁለተኛ እኔ ነኝ የሚል ይቀበል። ከዚህ በኋላ ለመንግስት ታበድራለህ።
አሜን።
አንድ ጊዜ አባ ሰማሁ። ወላይታ ነው ሰውየው። ለወላይታ ዞን ደሞዝ ይከፍላል። ወላይታ ዞን ሄዶ ከግለሰብ ይበደራል ደሞዝ። እዚህ ቀጣይ season ላይ እንደዚህ ይሆናል፣ እንደዚህ ይሆናል። እኔ ልባርካችሁ፣ ስትሄዱ ዋናው በር ላንተ አውቆ ይከፈታል። አንድ የመጨረሻ ልንገራችሁ፣ እግዚአብሔር ምስክሬ ነው። አንዳንዴ እኮ ተዘግቶብህ አንተ ቁጭ ብለህ የሚወጡ ሰዎች አሉ። አንተ ላይ ተዘግቶ ማንሙን ተዘግቶብህ የሚወጡ ሰዎች አሉ። እነዛ ሰዎች ካልገቡ plane የማይንቀሳቀስላቸው ሰዎች አሉ። አንድ ጊዜ አልነግራችሁም፣ የሆነ ከተማ ላይ ተገኘው እኔ እዛ እንደለመደብኝ እንግዲህ plane ትኬት ተቆርጦብኛል። ምንም ወጪ የለብኝም። ወጪው ከዛው ነው፣ መንግስት ይሸፍኗል ይሄንን ወጪ። Plane ውስጥ ገብተን ቁጭ ብለን እንጠብቃ። Plane ኑ ሊነሳ ነው። ሰው ሁሉ ገብቶ ካለቀ በኋላ የሆነ ሰው ታጅቦ መጣ። የፊት ወንበር ድሮ እኛ እንቀመጥ ነበር፣ ዛሬ የለም። ታውቃለህ፣ የምሬን እኮ ነው። ከዛ ተቀመጠ ምናምን። የሚገርመው ነገር plane ካረፈ በኋላ ያ ሰው እስኪወጣ ድረስ ባላችሁበት ቁጭ በሉ ተባለ። ቀጣይ ላይ እንደዚህ ይሆናል። አንተ ባለህበት እንቅስቃሴ ይቆማል። አልገባህም? እግዚአብሔር አንተ ባለህበት እንቅስቃሴ ያቆማል። የመጨረሻ ልባርካችሁ። ፌላታካ በእናንተ ዘር ማንዘር የተጎሳቆለና በሽተኛ ችግረኛ እስከማይኖር ድረስ እግዚአብሔር አምላክ ይጎበኛችኋል።
አሜን።
አይ እግዚአብሔር አምላክ ይጎበኛችኋል።
አሜን።